ሰላም አቤልን ቤተሰቦችን ከዚህ ቤት አስወጣ ስትለው አቤልም ለሰላም እየመለሰላት መልስ በጣም ጥሩ ትንሽ ጠብቂኝ፣ ትንሽ ታገሽኝ ሲላት ማለት እኔን እንደ ህፃን ልጅ እያየኸኝ ነው ስትለው ነው እንደ ህፃን ልጅ እያየውሽ ሳይሆን ደግሞ ቤቱ ይለቅና ታድሶ ከዛም በኋላ ቤተሰቦችን ይዤ እኔ እሄዳለሁ። አንቺ ደግሞ እዚህ ከትዕግስት ጋር ትኖሪያለሽ። ገብቶሻል? ተከራይቷል፣ ግን ደግሞ አከራዮቹን አስወጥቼ እኔ እገባለሁ። እኔ እዚህ ቤት የተቀመጥኩትኝ ለስራ ቦታ ቅርብ ስለሆነ ነበረ። አንቺ ግን ሰላም ልትሰጭኝ አልቻልሽም። ስለዚህ እኔ ቤተሰቦቼን ይዤ እሄዳለሁ። አንቺ ደግሞ ልጅሽንና ሰራተኛዋን ይዘሽ እዚህ ትቀመጫለሽ ሲላት እና ፍች እየጠየከኝ ነው ማለት ነው ስትለው እሱን በፈለግሽው ማድረግ ትችያለሽ፣ አይመለከተኝም ይላትና አብይ ተነስቶ ይሄዳል። አቤልም ተነስቶ የሄደው ወንድሙ እስቄል ጋር ነበረና እስቄል በጣም ይቅርታሽ ትናንት ስለተፈጠረው ነገር ወንድሜ ሲለው ችግር የለውም ወንድሜ አውቃለሁ ሲለው እኔ በእኛ የተነሳ ከሆነ የምትረበሹት ወንድሜ እኔና እናቴ ተከራይተን መኖር እንችላለን ሲለው በፍጹም አይሆንም፣ ሰላምን አውርቻታለሁኝ አንተን የሚያስጨንቅ ነገር የለም እሺ፣ ስለዚህ ተዋት፣ ምንም ችግር የለውም። አይ አቤል ይኸውልህ እኔ ህይወቴ ተስተካክሏል፣ አሁን ስራዬም ተስተካክሏል፣ ደህና ነው። ስለዚህ ማስተዳደር እንችላለን ራሳችንን ሲለው no እንደዚህ ስትለኝ እስቄል ያራከኝ ይመስለኛል፣ ስለዚህ ተው ሲለው ይልህ እኔ እኮ በኝ እናንተ ብዙ ጭንቀት አለብህ እኮ ወንድሜ ያውቃለሁ ሲለው ይኸውልህ እኛ ደግሞ ለራሳችን አናንስም። ስለዚህ ይኸውልህ ወንድሜ በአንተ ጭንቀት ላይ እኛ ተጨምረን ሌላ ጭንቀት አንጨምርብህ። ስለዚህ እየተነፋፈቅን ብንገናኝ ይሻልሃል ሲለው ተው እኔ ይኸውልህ ወንድሜ አሁን እናንተን የመቻል ጊዜው የኔ ነው። እሺ ከዚህ በኋላ ኃላፊነቱን እኔ ብቻ ነኝ መውሰድ ያለብኝ፣ እኔ ነኝ ታላቅ ወንድም። እሺ አንተ እንደስ እንዲልህ የፈለግከውን አደርጋለሁ ሲለው ምንም ችግር የለውም። በዚህ ችግር ላይ ደግሞ እናንተ ቤተሰቦች ባትኖሩ ኑሮ ምን ይወጣኝ ነበረ? በማስፈልግ ሰዓት እኔ ከጎንህ ነኝ ወንድሜ ስለው እሺ ግን እስኪ እንደ ወንድም እኔ ያንተን ነገር ባቅ ምን ይመስልሃል ሲለው ያው ምንም እኔ የሚወራ ነገር የለኝም ወንድሜ ሲለው እሺ ጓደኛ ፍቅረኛ ምናምን አልነበረህም ሲለው እውነት አሁን እንኳን የለኝም። በፊት በጣም የምወዳት ልጅ ነበረች፣ ግን ደግሞ ያልሆነ ባልሆነ ማንነት ስለነበረ የተዋወቅኳት ሲለው ማለት እና አሁን አትገናኙም? አንገናኝም። ምክንያቱም ጥፋቱ የኔ ነው። በትክክለኛው ማንነት ያልነበረም የተዋወቅኳትኝ ዋሽቼ ነበር የተዋወቅኳት። እናም እንደ ዋሸዋት ስታቅ ጥላኝ ሄደች ማለት ነው። No አንድ ነገር ልንገር፣ ስለዋሸችህ አንተ ስለዋሸሃት ከወደደችህ እኮ ትክክለኛ ማንነትህን ድህነትህን ይዛ መቀበል አለባት።
እናም ልጄ እና እኔም ስተዋወቃት ገጣሚ ነኝ ብዬ ነበር የተዋወቋት እና ለዛ ነው ወንድሜ ገጣሚ ያለመሆኔን ስታቅ ጥላኝ ሄደች ሲለው ታዲያ ይሄ እኮ ምንም የሚያጠላ አልነበረም። ከወደደችህ አብራህ መኖር ትችል ነበረ። ስለዚህ ይሄ የጥቅም እንጂ የፍቅር አይደለም ማለት ነው ሲለው እንግዲህ እንደዛ ነው ይለውና ከዛ ቅድስትና ሰላም ቁጭ ይሉና ሲያወሩ
እኔ ምልሽ ግን ይኸውልሽ የአቤል ነገር ግራ አጋብቶኛል። አቤል ቤቱን ለቅቄ እሄዳለሁ እያለኝ ነው፣ ምን እንደማረግ አላቅም ስትል ሰላም ለቅድስት ትነግራታለች። ቅድስትም ደግሞ እንዴት ምን ብለሹ ምን ተናግረሹ ነው ስትላት፣ አይ እኔማ ከቤት ውጣ ይውጡ ቤተሰቦችህ ብዬ ነበረ ያልኩትኝ፣ እሱ ግን እንዴት ቤተሰቦቼ እንደዚህ ትያለሽ? እንግዲህ ያኛው ቤት ሂጄ እገባለሁ እኔ ይለቅና አንቺና ሰራተኛዋ እዚህ ትቀመጣላችሁ አለኝ። አይገርምሽም? እኔ ደግሞ እንዲህ በቀላሉ የምተወው ሰው አይደለም ስትላት፣ ሰላም እኔ ግን አላማርሽኝም፣ አዝማሚያሽን አካሄድሽን ብታሳመሪ ጥሩ ነው። ስለዚህ ቀስ እያልሽ ለምታደርጊያቸው ነገሮች ሁሉ በጥንቃቄ ቢሆን ጥሩ ነው ትላታለች። ግድ የለሽ እኔ አቤልን በደንብ አውቀዋለሁ። ስለዚህ አንድና አንድ ልጁን እንደማስወርደው ነግረዋለሁ ትላታለች። በስማም አንቺ ምን ሆነሽ ነው ግን እንደዚህ የምትይው ስትላት፣ አዎ ሌላ ምንም ማለት አልችልም፣ ምንም ማድረግ አልችልም ትላታለች። እሺ እንግዲህ እንደፈለግሽ፣ ለማንኛውም ራስሽን እየጠበቅሽ ትልና በቃ እሺ ጓደኞቼ ጋር ደርሼ ልምጣ ትላትና ትወጣለች። የሄደችው ግን እስቄል ጋር ነበርና እስቄል ቁጭ ብሎ ቡና እየጠጣ እያለ ከጀርባው መጣ። እስቄል ስትለው እንዲህ አንቺ ግን ቆይ እዚህ ምን ትሰሪያለሽ ሲላት፣ እንዴ ማለት በቃ ፈልጌህ ነበረ ስትለው፣ ቆይ እኔ እኮ ስለምወድና ስለማፈቅርህ ነው እስቄል የምመጣው አንተ ጋር። ለምንድን ነው ግን ቆይ እንደዚህ የምትለኝ? በቃ እኔ ወድሃለሁ ብዬ ስለነገርኩህ ነው መውደድና ማፍቀር እንደማልችል ነው እንዲህ አንተም ትጠራጠረኝ ስትለው፣ ይኸውልሽ እኔ የተጠራጠርኩሽ አይደለው፣ ይኸውልሽ በሚሆን መልኩ የማይሆነውን ነገር ይሆናል ብዬ መዋሸት አልፈልግም። ስለዚህ እባክሽ ተይኝ። ይኸውልህ እኔ አንተን ካጣው እጎዳለሁ፣ እባክህን ስትለው፣ እባክሽን መቅደስ ተይኝ፣ እኔንም እያስጨነቅሽኝ እኮ ነው፣ እባክሽ እንዲህ ምን ሆነሽ ነው ሲላት፣ እስቄለም በእናትሽ ግን አንቺ ምን ነክቶሽ ነው? በቃ በማይረባ ነገር እኔ እንትን አትበይኝ። እኔና አንቺ በቃ እንደ ድሮ በቃ አሁን እንዋደዳለን፣ ግን እንደ ድሯችን እንሆን። ይልህ እስቄል አመንክም አላመንክም እኔ አንተን አጥቼ መኖር አልችልም። ስለዚህ አንተን ከጎን ካጣው ደግሞ ራሴን አጥፍቼ ነው የምሞተው ስትለው፣ ምን ይኸውልሽ መቅድዬ ይኸውልሽ ተረጋጊ እሺ፣ መረጋጋት አለብን። ሁሉም ነገር በተረጋጋ ምድን ነው። ስለዚህ ይኸውልሽ አንድ ነገር ልንገርሽ መቅደስ፣ ሁሉም ነገር በተረጋጋ ነው። አዎ እንዋደዳለን፣ ግን ደግሞ እህትሽ ሰላም በጣም ከባድ ሰው ናት። አንቺና እኔ እንደተዋደድን ጓደኛ ማሞች እንደሆንን ካወቀች ሰላም ትገለናለች ሲላት፣ ይኸውልህ ሕዝቅኤል ስለ ሰላም አያገባኝም፣ ስለ አቤልም አያገባኝም፣ ገባህ? አይመለከተኝም ስለ ሌሎቹ ስትለው፣ ተይኝ እስኪ ይላታል። እናም በዛም መሀል ሰራተኛዋ ትዕግስት የእናቷን መታመም ሰምታ ስለነበረ ለአቤል እናት እየነገረቻቸው ነበረ። እኛም ልጅ አሁን ቤት ተከራይተን ልንወጣ ነበር፣ ግን ደግሞ እሱ ደግሞ አይሆንም እያለ ነው ሲሏት፣ እማዬ አንቺ ሂደሽ እኔ እዚህ ቤት በጣም ይከብደኛል እማዬ፣ እኔ አላቅም፣ እኔ አንቺ ካጠገቤ ሆነሽ እንደፈለገሽ ብታደርገኝ ይሻለኛል ስትል፣ አይ ልጄ እኔ እዚህም በሆን እኮ ደስ ይለኝ ነበረ፣ ግን ደግሞ የልጄ ልጅ ማየት እፈልጋለሁ፣ ደስ ይለኛል። እና ምናልባት እኛ ስንሄድ ደግሞ እሷ ለውጥ ሊኖራት ይችላል እና አይዞሽ ስትል፣ አይ እማዬ እኔ እኮ አንቺን ያየው ሰዓት እኮ እናቴ ካጠገቤ እንዳለች ያህል ነው የሚሰማኝ። እኔ እማዬ እናቴን መስለሽ ነው የምትታየኝ፣ ከእናቴ ያለይሽም ስትላት፣ አይ ልጄ እኔም እኮ አውቃለሁኝ ታዲያ ምን ላድርግ ብለሽ ነው? እስኪ ለማንኛውም ቀስ ብለን ደግሞ እናየዋለን ሲሏት፣ እሺ እማዬ እና አይዞሽ አታልቅሽ፣ ምናልባት እኮ ልንሄድም ላንሄድም እንችላለን። አቤል እንደሆነ አትሄዱም እያለ ነው። እኔ ግን ብንሄድ ብንከራይ ደስ ይለኛል ልጄ። እሷም እንደዚህ ከምትሆን በሰላም ብትገላገል ከዛም በኋላ አብረን ብንኖር ብዬ ነበር ያሰብኩትኝ። አቤል ግን አይሆንም እያለ ነውና ምን እንደማረግ አላቅም። ውይ እማዬ ግን እኔ ባትሄዱ ደስ ይለኛል እውነት አቤል እኮ መልካም ሰው ነው፣ እጅግ መልካም ሰው ነው። እቺ ሴት የምትገባው አይደለችም ስትል ትዕግስት ለአቤል እናት ትነግራቸዋለች። እሳቸውም አይ ልጄ አንዳንዴ እንግዲህ ምን ይደረጋል ጸባይ ነው አመል ነው እንግዲህ ተፈጥሮ ከሆነ ምን ማድረግ።